ብዙ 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 የአማራ ድርጅት ነን የሚሉ ማለት ነው ብዙ አሉ። አሁን እነሱ ተጨምቀው ወደ አንድ ለመምጣት እየተሰራ ያለበት ሁኔታ ነው ያለው። ያ ባለበት ሁኔታ ላይ አሁን ደግሞ እነ ብአዴንዬ እነ አብዴፓዬ ቀየር ያደረጓትና ከመቀደሙ ስብሰባ በኋላ ማለት ነው ነጸብራቅ ብለው ደግሞ መጥተዋል ማለት ነው። አማራውን ማደናገሪያ ማለት ነው። ምክንያቱም እኔ በቀደም post ያደረግኩትን እዩት፣ ቃል በቃል አብይ ስብሰባ ጠርቷቸው የተናገረውን ማለት ነው። የአማራ nationalism በጣም በሚያስፈራ ሁኔታ እያሽቆለቆለ እያሻቀበ መጥቷል ነው ያለው። Post አድርጌዋለሁ፣ ደግማችሁ እዩት ያለውን ማለት ነው። ያንን ባለ ሳምንት ሳይሞላው እነዚህ ነጸብራቅ ነን ምንትስ ነን ብለው ደግሞ መጡ ሌሎች ማለት ነው። ማደናገሪያዎች፣ አደናጋሪዎች ማለት ነው። ስለዚህ መስራት የሚቻለው አሁን ላይ ነው። እውነቴን ነው የምላችሁ፣ ገጠር ያለውን ህዝብ እኔ እተማመንበታለሁ 100% ማለት ነው። ከተማ ላይ እንግዲህ ውስጥ ውስጡን እየገቡ ውስጥ ውስጡን እየሄዱ ለመሸርሸር ነው አላማቸው ማለት ነው። ምክንያቱም እነሱ ራሳቸው የአማራ ጠላት ናቸው። አማራ ነን እያሉ የሚነግዱ ልክ ከዚህ በፊት ብአዴን ውስጥ ተሰግስገው እንደነበሩ እንደነ በረከት ስምኦን፣ እንደነ አለምነው መኮንን እንደነሱ አይነቶች ሊያመጡብን ማለት ነው። ስለዚህ ተወደደም ተጠላም አሁንም የምላችሁ ምንድነው የአማራ ሚዲያ ላይ ተሳትፎ ማድረግ አለብን ሁላችንም። እባካችሁ ደግሞ እነ ሙሉቀን ተስፋው በአረብ ሀገር ለምታደርጉት account ወይንም ለምትከፍቱት ነገር በአፋጣኝ ብታደርጉልን ደስ ይለናል ማለት ነው። አንቺ አባል ነሽ፣ የአብን አባል ነሽ? አይደለሁም። የማንም ድርጅት አባል አይደለሁም እኔ። ምክንያቱም እኔ እዚህ ጋር ወጥቼ ለእናንተ አፍ እካፈታለሁ ከሚሰደቡ ጋር። ስለዛ ያ ግብረ ገብ አይፈቅድም። ግን እንደ ማንኛው እንደ አንድ አማራዊት አስፈላጊ ነገር ሲኖር ለወገን ድረሱ በሚባል ጊዜ የሚገባኝን አደርጋለሁ። ግን አባል አይደለሁም። እነማን ናቸው? ነጸብራቅ ብለው መጥተዋል። አብይ የተናገረውን በቀደም እኔ ለጥፌላችኋለሁ ቪዲዮውን ማለት ነው። ቃል በቃል ራሱ mic ይዞ ሲናገር የአማራ nationalism ከፍ እያለ እየመጣ ነው፣ በአስጊ ሁኔታ ላይ እየመጣ ነው ነው ያለው። ያ ደግሞ እኛ አባቴ ወደን ሳይሆን ተገደን ኢትዮጵያ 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 እያሉ አባቶቻችን እናቶቻችን አሳድገው ዛሬ የእነሱ ልጆች እየተፈናቀሉ እየተገደሉ፣ አንተ አማራ እየተባለ እየተገደለ፣ አንተ አማራ እየተባለ እየተሰደደ ነው። ስለዚህ ያንን ደግሞ አንፈልግም። ስለማንፈልግ ነው የተደራጀ ነው። የአማራ nationalism ለምን አስጊ ይሆናል? የአማራ nationalism እንደውም ለኢትዮጵያ ጠቃሚ ነው። እውነቴን ነው የምላችሁ ጠቃሚ ነው። ነጸብራቅ እኮ ነጸብራቅ ብለው መጡ። ሊያወናብዱ ሊያጭበረብሩ ነዋ። ማንም ይጭበረበረላችሁ የለም። ሌላው ደግሞ እንደዚህ banner እየሰራችሁ የምታሸረግዱ ማለት ነው፣ አሸርጋጆች፣ ስጋን በጎመን ለዋጮች ደግሞ እናንተ ኮልኮሌ ዲቃላነታችሁ የሚያመዝንባችሁ ከሆነ ሂዱ ጥርግ በሉ ወደ እነዛ። ግን ጎንደር ላይ ነን እያላችሁ በጎንደር ሕዝብ ስም አትነግዱ፣ አትነግዱ። ጎንደሬ ከሆናችሁ ቴዎድሮስ ሲነካ ያማችኋል። አይደለም ጎንደሬ ሙሉ አማራ አፄ ቴዎድሮስ ሲነኩ ያመዋል። ስለ አፄ ቴዎድሮስ ክፉ ለለፈለፈ፣ መጥፎ ነገር ለለፈለፈ banner አሰርተ ደሜ ደሜ ነው የምትለው፣ እዛ አደብህን ይዘህ ተቀመጥ፣ ራስህን ሁን። በቃ አለቀ ደቀቀ። ምንድን ነው እሱ ማሸርገድ? ከዚህ በፊት ብለህ ምንድን ነው የመጣልህ? ኦሮሞ ለምን አታስገቢ? ፍሬህይወት የምትባዩ ምን ለማለት ፈልገሽ ነው? አታሸርግዱ። እራሳችሁን ሆናችሁ እንትን በሉ። ሌላ ዝም ብሎ የማይጠቅም ትርኪ ምርኪ ነገር አትስሩ። በቃ ወደዳችሁም ጠላችሁ፣ እዛም ገባችሁ፣ እዛም ዘለላችሁ፣ ሰሜን ዘለላችሁ፣ ደቡብ ዘለላችሁ፣ ምስራቅ ዘለላችሁ፣ ምዕራብ ዘለላችሁ፣ የአማራን ብሔርተኝነት ነቅነቅ አታረጓት። ነቅነቅ ማለት ነው። ምክንያቱም ወጣቱ በዛ እየታነጸ ነው ያለው። ይግባችሁ።
በ6 ወር ውስጥ ይህን ያክል እንትን አገር ውስጥ ካደረገ 2 ዓመት እና 3 ዓመት ደግሞ ጠብቁ። ያም ስላሳሰባችሁ ነው። አሁን በመሀል በመሀል እናንተ ኮልኮሌ ስጋን በጎመን ለዋጮች ማይረባ እንትን እየጻፋችሁ አፋችሁ የምከፍቱት ማለት ነው። እራሳችሁን ሆናችሁ በሁለት እግራችሁ ቁሙ መጀመሪያ። ከዛም በኋላ ከሌን ወዳለው፣ የከሌ ደም ደሜ ነው፣ የከሌ ደም ደሜ ነው በል ስትፈልግ። አሰዳቢዎች። ትክክል ትክክል ነው። ጸግቶ በላይ የገዛ የብሩክ አባቦነ ስራ ነው ይሄ። የማን ይመስልሻል? እና ራሳችሁን ሁኑ፣ አርፋችሁ ተቀመጡ። በቃ አንዴ ወስነው ህዝቡ ወስኖ በቃ ብሎ በቃ ተነስቷል። ከዚህ የበለጠ እስቲ ስለ ጣና ጻፉ። እስቲ ጣናን ቦጭ ተወሯል ብለህ ባነር አሰራ። ቅዱስ ላሊበላ ሊፈርስ ነው ብለህ አሰራ። በማያገባ ገብተህ ደሜ ደሜ ነው እያልክ ብርህን በባዶ ከምትከሰክስ ማለት ነው። ፊሽካ ሁላ እናንተ ናችሁ fake። እውነቴን ነው የምላችሁ fake። እውነተኛ ሁኑ። በቃ እውነተኛ ከሆንክ እኮ ጠላትም ይሄ ሰው እውነተኛ ነው ይልሃል፣ እውነተኛነትን ሲረዳ። ግን አታስመስሉ። ማስመሰል ምንድን ነው? ለማን ይበጃል? በሌለ በምላስ ላይ ብቻ ልታመጣው ነው። በምላስ ላይ ስለለፈለፍክ ብቻ አይደለም፣ አታመጣውም። አታሸርግዱ። ስጋን በጎመን ለዋጭ ነው የምላችሁ እኔ ከጥንት ጀምሬ እናንተን ማለት ነው። ማነው ጉራጌን የሰደበች ደግሞ ምኗ ጅኒ ናት? በእናትሽ ጉራጌ ምን አረገኝና ነው የምሰድበው? ነው አንቺ ቁልቋላም ነሽ አንቺ ቁኒ የምትባይ ማለት ነው። ጉራጌ ትለኛለች እንዴ? ጉራጌ ጎንደር ውስጥ አለ። እኔ የምናገረው ጎንደር ስላሉ ኮልኮሌ ዲቃሎች ነው። እና አርፋችሁ ተቀመጡ። ለነገሩ እናንተ ትክክለኞቹ አይደላችሁም። አሉ እኮ እኛ መሀል፣ እውነቴን ነው የምላችሁ። አሁን ከጎንደር ሊያባሉ የሚፈልጉ፣ አማራን ለመሰነጣጠቅ የሚፈልጉ በአንድ ወገን ይሄዱና no እኔ አማራ አይደለሁኝ፣ እኔ ራሴ ማንነት አለኝ፣ እኔ ራሴ ምንትስ አለኝ ይሉሃል። ከዛ ደግሞ መለስ ሲሉና ደግሞ ባነር አሰርተው ደግሞ ሰልፍ ሲኖር ደግሞ እኔ አማራ ነኝ፣ የመነተስ ደሜ ነው፣ የመነተስ ደሜ ነው እያሉ ደግሞ ባነር ያሰራሉ። ተነቅቶባችኋል እናንተ ከቆሉባችሁ የጋፉባችሁ ሁላ ማለት ነው። እና የሌላችሁን የመጣሁት ሌላ በተረፈ ዛሬ አዲስ አበባ ለሰልፍ የወጡ የራያ ልጆች ማለት ነው። ሀሰን የራያው ማለት ነው። እንደው አንተ እንደው ዘርህ ብዝት ይበል፣ እውነት ዘርህ ይብዛ። ሀሰን ጀግና፣ እግዚአብሔር ነው የምላቸው። ያ ማን ነው የሚባለው? ያ ወጥቶ ሲለፈልፍ ያ ሰፊ አፉን ሲቀድ ማለት ነው ራያ ራያ ነው፣ ራያ ራያ ነው ሲል ሀሰንዬ የኔ ጀግና ማይኩን ተቀብሎ ራያ አማራ ነው፣ ራያ አማራ ነው ብሎ ልክ ነግሯል። ስለዚህ እናንተ ደግሞ የምትቀለማምዱ በዚህ በዛ በይ ማንነታችሁ እንትን ኮምፓስ የማንነት ኮምፓሳችሁ የጠፋባችሁ ሚናችሁን ለዩ ባካችሁ። እውነቴን ነው የምላችሁ፣ ሚናችሁን ለዩ። ሰው እንዴት አባቱን ሳያውቅ ቅድመ አያቱን ለማወቅ ይናፍቃል? እንደዛ ማለት ናችሁ። አባት ሳይኖረው ቅድመ አያት ፍለጋ ማለት ነው። ስለዚህ አርፋችሁ ቁጭ በሉ የነዘገየ ውርንጫዎች ማለት ነው። ነይ ልሸቅልሽ፣ ማርያም ነይ ልሸቅልሽ። እኔ ልጆቼን ማስጠናት ነው የደከመኝ። ነይ ነይ ሀምዛ ና፣ ሀምዛ ነው የምትባለው።
ሙጃሊያ ሙጃሊያን አውጣና፣ ሙጃሊያን አውጣና ነው። እውነት አንድ የትምህርት ቤት ሰዓት ነው። ሌላዬ ሰላም ነሽ ወይ? የትምህርት ቤት ሰዓት ነው። ለዛ ነው የደከመኝ። ልጆች ያጠናሉ። ቁልቋላም ውጭ ከዚህ ምን አባሽ አገባሽ? እኔ ፖለቲከኛ አይደለሁም። ፖለቲከኞቹማ እዛ እየተከራከሩ ነው በሚዲያ እየወጡ ማለት ነው በሚገባቸው መንገድ። እኔ ደግሞ እዚህ ጋር የሚመስሉኝ አብሮ አደጎቼ ወገኖቼ አትግደሏቸው እያልኩ ነው እዚህ ጋር የምናገረው። አንቺ ፈሳ ሙስጠፋ ምን ሶማሌና አማራ ብቻ አፋርም ብሏል እኮ በቃ ያው የሼህ ሁሴን ትንቢት መጀመሪያው ነው። በቃ እንትኑ መፈጸሚያው ሊቃረብ ነው። አፋር ተገለበጠች። የአፋር ወጣት ተገልብጦ አሁን ከአማራ ጋር ሆናለሁ ብሏል። እውነት አፋርን ነካህ ማለት ደግሞ ያው ታውቀዋለህ። የኔ ዘር እሸቱ ንፍጥ ጭንቅላት እንዳንተ ያለው አሁን በውሸት አረንጓዴ፣ ቢጫ፣ ቀይ ለጥፎ ንፍጥ ጭንቅላት ይለኛል እኔ ማለት ነው። ምን ይሻላል? አህያ በጌታ ዘንድ የተመረጠች መሆኗን አታውቂም አንቺ ቅማላም ቅማላም ነው ታዲያ በጌታ ዘንድ የተመረጠው። አህያዋን ስለመረጣት መስሎኝ በዘንባባ ዘንባባ እየተነጠፈላት ጌታ የመረጣት ማለት ነው። አንቺ ቁልቋላም እንጂ ቁልቋላምን አይደለም ወይም ቅጫማምን አይደለም ጌታ የመረጠው፣ አህያ ጌታ የመረጠው ነው። በጌታ ዘንድ የተመረጠች ናት። ቁልቋላም ቅጫማም ግን እንኳን በጌታ ዘንድ እናትዬ አቡነ አረጋዊ ረግሟቸዋል። እውነት የአቡነ አረጋዊ እርግማን ነው ዛሬ እንደዚህ ኮምፓሳችሁን ያጠፋባችሁ። ቆይ እስቲ ላስወጣችሁ። አንዳንዶቻችሁ የምታስጠሉኝ አላችሁ፣ የምታቅለሸልሹ ማለት ነው። የሱ የኤርትራው ሰላማችሁ ይብዛ ይላችኋል። ሰላም ይብዛ፣ ሰላማችሁ ይብዛ እናንተም። እውነት ደግሞ ወያ እናንተ አንተ ማቲ የምትባለው ደግሞ በዚህ ጋር አትደውል። እያየኝ እዚህ ጋር የምትደፍር የምትደውለው ምንድን ነው? ትክክል ወታደሩ ጽላዎች 11 ሰዓት ላይ ናቸው። ትክክል። ይኸው በእናንተ ደም መተው እኮ ነው። በእናንተ እድሜ በእናንተ ባፈሰሳችሁት ጉልበት መተው ዛሬ ከኛ ወደ ጀግና የለም ሲሉን ነበረ። ታዲያ ለምን አሁን ምጣቸው መጣ ወያኔዎች? እውነት እውነቴን ነው የምላችሁ እኮ ምጣቸው መጣለች። 11ኛው ሰዓት ከእናንተ ጋር እውነቴን ነው የምላችሁ ለጉርብትና አስፈላጊ አይደላችሁም ወያኔዎች። ምክንያቱም ብዙ ነገር ነው የሰራችሁት እናንተ ብዙ ገና ይሄ የማውራቱ ነው የገረማችሁ። ገና ጦርነት ይጀመራል ከእናንተ ጋር እያልኳችሁ እኮ ነው እዚህ ጋር ቁጭ ብዬ። እስቲ ጌታቸው አሰፋ ያድናችሁ፣ ያድናችሁ። ታዲያ እውነቴን ነው የምላችሁ እኛ ትግል ላይ እንኳን እውነቴ እስቲ ወታደሩ አሁን አለ እዚህ ጋር አብሯቸው የታገለ ከልጅነት ጀምሮ አለ እዚህ ጋር እኔ ቤት ማለት ነው። ያው ስሙን አልነግራችሁም እንጂ ታውቃቸዋለህ መቼም። ትግል ላይ እንዴት ነበረ ሲሸሹ የነበረ ወደ የኢትዮ ኤርትራ ጦርነት ላይ ማለት ነው። መተው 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 ኤርትራውያኖች ማለት ነው መተው የኤርትራ ወታደሮች መተው መተውባቸው ካስለቀቋቸው በኋላ እየሸሹ ነበር የሚሮጡ የነበሩ ወያኔዎች። እግዚአብሔርን ደግሞ ጀግና ነን ትላላችሁ። ይኸው እየታገሉ አሉ እዚህ እኔ ውስጥ ማለት ነው። ፈስ እናንተ አሁን እንደው ጀግና ነን ስትሉ ታስቁኛላችሁ። ጀግንነታችሁ አሁን እንተያይ ያልኳችሁ የእናንተ መድፍ የእናንተ ምንድነው ይሄ ዘመናዊ መሳሪያ ምናምን ምናምን በቂጣ ለውጡት ወይም በቁልቋል ለውጡት። እሱ ከምር አንድ ኮሎኔል ደመቀ ስንቱን የእናንተ እንዳነጠፈው ታውቁታላችሁ።
ሌላውም ደግሞ ያው እንግዲህ ኮሎኔል ደመቀ ከእናቱ ሆድ አይደለም ተምሮ የወጣው ነፍጠኝነትን። ስለዛ አደብ ይዛችሁ ተቀመጡ። እዚህ ጋር መተህ እምቡር እምቡር ብትል፣ ብትዘል፣ ብትፈርጥ፣ ምን ብትል ምን ብትል እናንተ መቀበሪያችሁ ደርሷል። እውነቴን ነው የምላችሁ። መቀበሪያችሁ መቀበሪያችሁ ብቻ እኛ ጀጋኑ ጀጋኑ ለማያውቃችሁ ለማያውቃችሁ የኢትዮጵያ ብሔር ብሔረሰቦች እንደዛ እያላችሁ ነበረ እንትን ስትሉ የነበረው፣ ምክንያቱም ላይ ተቀምጣችሁ ማለት ነው። አሁን ግን ጀግና እኮ መቀሌ ሄዶ አይወሸቅም። ጀግና ብትሆኑማ ታውቁት ነበር፣ ስራችሁን ትሰሩ ነበር። ግን መቀሌ ሄዳችሁ ትወሽቃችኋል። ስለዚህ ለአማራ የምትነዛው ፕሮፓጋንዳ አማራ ይመለስልኛል ብለህ ከሆነ እያንዳንዱ የአማራ ልጅ ባሩድ ያላሸተተ የለም። እያንዳንዱ ማለት ነው። ቢያንስ ከተማ እንኳን የተወለደ ገጠር ሲሄድ፣ ክረምት ገጠር ወይ ቤተሰብ ዘመዶቹን ሊጠይቅ ሲሄድ ያለማምዳሉ። ና አሽትት፣ ና ባሩድ እንዴት እንደሚያዝ ላሳየ፣ ና ሰደፍ አቀማመጥ እንዴት እንደሆነ ላሳየ ይላሉ አያቶቻችን፣ ያስተምራሉ። እንኳን ወንዱ ሴቱን ማለት ነው። ስለዛ የእናንተ ፕሮፓጋንዳ ጥቅልል አድርጋችሁ በበለሳችሁ ዋጧት። በለስ ብዬ እንደውም አሳመርኩላችሁ በእውነት። የራያ መሬት ዘርፎ፣ የወልቃይት መሬት ዘርፎ፣ የአፋር መሬት ዘርፎ ለአገው ተቆርቋሪ፣ ለቅማንት ተቆርቋሪ። መጀመሪያ እዛው ላሉት፣ እዛ እናንተ ሀገር ውስጥ ላሉት ለነሱ መስጊድ ስሩላቸው፣ የራሳቸውን ህዝቦች አክብሯቸው፣ ለኢሮብ መብት ስጡ፣ የኢሮብ መብት ይከበር፣ የጥልጣሎች መብት ይከበር፣ የደንከሎች መብት ይከበር፣ አክብሩ እነዚህ ሁላ ማለት ነው። ስለዛ እኔ ከእናንተ ጋር ማውራት ያስጠላኛል። እውነቴን ነው የምላችሁ። መመላለስ አርፋችሁ ብትቀመጡ ይሻላችኋል። ያው እንደ ልማዳችሁ ድንበር እምበር ተጋዳላይ ሳይሆን አሁን ድንበር ተጋዳላይ እያለን እኛ ደግሞ ጀምራችኋለን። ከዚህ ይሱ ደግሞ ከላይ ደቁስሻል። ይዘው እያንዳንዱ ይሱ ቀልድ አያውቅም በስልጣኑ። እነዚህ ከላይ ሲደቁስሽ ከታች ደግሞ እኛ እንደቁስሻለን። ስለዚህ አርፋችሁ ተቀመጡ እና ጓደኞቼ ይሄን ነጸብራቅ የሚባለው ማለት ነው። እንደውም promote አታደርጉላቸው። እውነቴን ነው የምላችሁ፣ promote አታደርጉላቸው። እዛው page ኣቸው ላይ ገብታችሁ የሚለጥፉት ነገር ሙልጭ አድርጋችሁ ስደቧቸውና እዛው share እንዳታረጉ ተሳድባችሁ ስደቧቸው። ማነሽ አንቺ? ሚስጥር ነው የምትባይ ማርያም እንዳንቺ አይነቱ ማለት ነው። ባገኝሽ በአካል ባገኝሽ ማለት ነው። እኔ ልናገር ነበር ግን ይቅርብኝ። እዚህ ጋር ብዙ ትላልቅ ሰዎች ስላሉ ማለት ነው። ምን እንደማረግሽ ደግሞ ለአንቺ ደግሞ መፎክር እንደ መፎክር ያለ መሰለሽ እንዴ? የኤርትራ እናቶችን ፎቶ እየሰረቁ፣ የኤርትራ እናቶች፣ የኤርትራ ታጋዮችን ፎቶ እየሰረቁ ትግራዊ እንዲሆነ ነው ነፃ ያወጣችሁ ይሉናል። ለማያውቃችሁ እኔ ጠንቅቄ ነው የማውቃችሁ፣ ጠንቅቄ። ድንበር ተጋዳላይ ነው የምላቸው። እኔ እምበር አይደለም ድንበር ድንበር እያልን ነው አሁን እኛ የምንጀምራቸው። እነሱ እምበር እያሉ አልነበር ሲጀምሩ የነበረ፣ እኛ ደግሞ ድንበር ተጋዳላይ እያልን ለድንበራችን ነው የምንጋደለው ከእነሱ ጋር ከዚህ ወዲያ። ማማ አመለይ አንቺ ቆማላ ገመ ጨናዊት አንቺ በመላስሽ እኛ በተግባር አለች። ሞክር እያለሽ እኮ ነው በባዶ እጁ ወጥቶ እኮ ነው አንቀጥቅጦልሽ የአንቺ ሚኒሻ የተባለውን የመለሰልሽ። እሱማ ቀረ እኮ ድሮ።
አህያ እኮ በጌታ ዘንድ በክርስቶስ የተመረጠች ናት። እውነቴን ነው የምላችሁ፣ ክርስቶስ መርጧት ነው አህያዋን እንትን ያላት። አህያ ብትሄድ ደስ ይለኛል፣ ምክንያቱም በፈጣሪ ዘንድ የተመረጠች ናት። እንዳንቺ ያለው ቆማል፣ ግን ምኑ የተመረጠ ነው እያለ እንዲህ ሲል ለተመልካችም የሚዘጋ ቆሻሻ ሰራቂ ሰራቂ አጋመ ዘረ ሸቃሊት። እናንተ ዘረ ሸቃሊቶች ናችሁ። ምን ታሪክ አላችሁ? ባንዳ። ፀጉሬ ተሰርቷል። ምን ሆነ? ለምን ልልቀቀው? ሳንድዊች፣ ቀላል ሳንድዊች። ሰራቂ ምን ታሪክ አለሽ? እኔስ ታሪክ ያለኝ ሰው ነኝ። አንቺ ምን ታሪክ አለሽ? እስቲ ንገሪኝ። እስቲ ይሄ ነው የኔ ታሪክ ብለሽ ንገሪኝ። አፄ ዮሐንስ ሰው ሲበላ የነበረ ጭራቅ ነው። ዘመዶቻችን ሲቆርጥ የነበረ። ሳሩዬ የኔ ቆንጆ፣ መለስ ጨናዊም እንደዛው። ምንድነው እስቲ አንቺ ታሪክ አለኝ የምትይው? እስቲ አውሪኝ ታሪክ ካለሽ ማለት ነው። ታሪክሽ ሰው ከሰው እኔ ይኸውልሽ፣ እኔ ጎጃሜ አይደለሁም፣ እኔ አማራ ነኝ። ለዛውም አናት አናቱ ቦርድሳ ከጣለችው ሴት አያቴ አናት አናቱ ቦርድሳ ነው የጣለችው። ስንቱን ወያኔ አጋመ ማለት ነው። ባዘቦ በኩል በዘነዘና፣ መሳሪያ እንኳን የላትም። በዘነዘና እውነት አማራማ ታሪክ ስላለው ነው የአንቺ አያት ድሮ ሲፎክር ማለት ነው። ትግራይ የምትባይው አንቺ ትግራይ ብለሽ ምንድን ማን ነው ትግራይነት ጋር የምትባይ ማለት ነው። አማራ ታሪክ ስላለው ስለምትቀኝ በዛ ስለምትቀኝ ዘርሽ ስለሚቀና በዛ መለስ ጨናው ያሬሳ ነፍሱን ይሄን አይጥ እየተጫወተበት ነው እዛ ሰማይ ቤት እሱ ስለሚቀና አማራ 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 እያለ 86 ብሔር ጋራ ሲያባላ የነበረ ማለት ነው። በመጨረሻ ግን ጌታ ገለበጠው ስራውን አይቶ ማለት ነው። ደንግጦ ነው የሞተ። የቱ ነው ጀግንነቱ? እስቲ ንገሪ። የዓለም ስብሰባ ተጠርቶ ደንግጦ የሞተ ደግሞ ጀግና ትላለች። ደግሞ የቱ ነው ታሪክሽ? ፈሪ ባንዳ እንቁላል ቀቃይ ነበርሽ ከጥንት ከአያት ከቅድመ አያትሽ። እውነት ትጠፋላችሁ ማማዬ። ማማ አመል የምትባየው ማለት ነው። ትጠፊያለሽ። ትንቢት አለ አልኩሽ እኮ የዛሬ ስንት ሺህ ዓመት፣ ስንት መቶ ዓመት ይቅርታ፣ ዮሐንስሽ ማለት ነው አንገት ሲቆርጥ የነበረው ዮሐንስሽ። ግን ለምን ቁም ነገር ነው ማወራችሁ እዚህ ጋር መታችሁ ያላችሁ የተጋሩ ልጆች ማለት ነው። እኔ አይቼዋለሁ። ካርቱም አለ የአፄ ዮሐንስ አንገት ማለት ነው። ከምሬ ሙዚየም ውስጥ አለ። አቧራ ጠጥቷል እዛው ማጽሙ። ለምን አታመጡትም? ጀግና ከሆናችሁ ድንጋይ ከምታስመጡ ማለት ነው። ከጣሊያን ሀገር ያ ይቀል ነበረ ከምር። ያ ይቀላችኋል። አምጡ። በየቦታ የዘረፋችሁት ብር አለ አይደለ? እሱ ያንን ብር ሰብስባችሁ ውሰዱ፣ አምጡት፣ አስመጡ። ከፍላችሁም ቢሆን ታሪካችሁ ነው፣ የእናንተ ነው፣ የኛ አፄ ነበር የምትሉበት ነው። ስለዛ አምጡት። ካርቱም ውስጥ ሁለት አቧራ ለጥልጦታል። እኔ አይቼዋለሁ። ካርቱም ያላችሁ ወይ ጎራ በሉና ሙዚየም ውስጥ።